የቤንዚን ነዳጅ አስተላላፊ ክፍል የምንላቸው ደግሞ ያው ከናፍጣ ያለው ጋር ያለው ልዩነት ለማየት እንሞክራለን። ቀጥታ የቤንዚን ነዳጅ አስተላላፊ ክፍል እንደ ናፍጣ ሁሉ fuel tanker ወይም ሰልቫቲዮ አለው። ከዛ ከሰልቫቲዮ ነዳጁን የሚወስድልን ክፍል ፓምፕ ነው። ያ ፓምፕ ቀጥታ የቤንዚን ነዳጅ ፓምፕ ተብሎ ይታወቃል። ይሄ ቤንዚን ነዳጅ ፓምፕ fuel ኡን ከታንከር ከወሰደ በኋላ ያው port እንዳለው ይታወቃል። የነዳጅ መጨመሪያ port አለው፣ ከተሽከርካሪ body ጋር የተገናኘ ማለት ነው። ከዛ ነዳጁ ይመጣና ፍሊትሮ ይገባል። ፍሊትሮ ማለት የምን ማጣሪያ ነው ማለት ነው? የቤንዚን ማጣሪያ ነው ማለት ነው። ከዛን ከፍሊትሮ እንደወጣ ሄዶ የሚገባው ካርበሬተር የሚባል ክፍል ላይ ነው የሚገባው ማለት ነው። ይኸው ካርቡራተር የሚባል ወይም ካርቦሬተር የሚባል ክፍል አለ። ይሄ ካርቡራተር ወይም ካርቦሬተር የሚባለው ክፍል ሁለት port ኦች አሉት። አንደኛ ምን የሚገባበት? ቤንዚን የሚገባበት፣ ይኸው ቤንዚን የሚገባበት፣ አንደኛው ደግሞ fuel አየር የሚገባበት ማለት ነው። አየር የሚገባበት ሁለት port ኦች አሉት ማለት ነው። ቀጥታ ነዳጅ ወይም ቤንዚን ከሰልቫቲዮ ይመጣና ሰልቫቲዮ ውስጥ ያለው fuel በፓምፕ አማካኝነት ወደ ፍሊትሮ ይገባል። ከፍሊትሮ ይወጣና ቀጥታ መጥቶ የሚገባው ወደ ካርበሬተር ነው ማለት ነው። ይታያቸዋል። ወደ ካርበሬተር በፓምፕ አማካኝነት ማለት ነው። ያው provide መሆን የሚችለው ከታንከር ተነስቶ በፓምፑ አማካኝነት ስለሆነ ይመጣና እዚህ ይገባል ማለት ነው። እዚህ እንደገባ float chamber የሚባል ክፍል አለ። Float chamber ማለት ነዳጁ መጥቶ የሚከማችበት ክፍል ማለት ነው። ይመጣና ነዳጅ እዚህ ይከማቻል። እዚህ float chamber ውስጥ float ball የምትባል ክፍል አለች። Float ball የምትባለው ክፍል ደግሞ ተንሳፋፊ ኳስ ትባላለች። Float የምታደርግ የማይሰምጥ ማለት ነው። ቀጥታ ይሄ ምንድን ነው? እሱ ቤንዚን ነው አይደለ? ከየት ነው የመጣው? ከታንከር ነው የመጣው። በፓምፕ አማካኝነት በፍሊትሮ ሄዶ የት ገባ? ይሄ ምን ይባላል? ካርቦሬተር ወይም ደግሞ ካርቡራተር ተብሎ ይታወቃል። ቀጥታ እዚህ ገብቷል፣ float chamber ውስጥ ማለት ነው። Float ball ኧ ደግሞ ትንሳፈፋለች። እላዋ ላይ needle valve የሚባል ክፍል አለ። Needle valve የተባለው ክፍል ቀጥታ ነዳጅ ተመልከቱ፣ ከታንከር መጥቶ ውስጥ እንደተከማቸ float ball ኧን float ያረጋታል አለ። ሲያንሳፍፋት needle valve ደግሞ በነዳጁ inlet ትይዩ align ስላደረገ ቀጥታ ነዳጅ መጥቶ ሲከማች float ball ኧን ሲያስነሳት needle valve የነዳጁን inlet ምን ያደርገዋል? ይዘጋዋል። ዘጋው ማለት የሚፈልገውን የ fuel amount ምን አደረገ ማለት ነው? ወሰደ ማለት ነው። ከዛን ቀጥታ ተወሰደ ማለት መኪናው ከተነሳ ፓምፕ ስለሚሰራ fuel provide ማድረጉን አያቆምም። ግን ይሄ ከሞላ ሲዘጋበት return line አለው ማለት ነው። ይታያቸዋል። በ return line ያደርግና ተመልሶ የት ይገባል ማለት ነው? ሰልቫቲዮ ይገባል ማለት ነው። የሚባክን fuel አለ? የለም። ሳይባክን በእንደዚህ አይነት መልኩ cycle አደረገ ማለት ነው። እዚች ጋር ደግሞ የምንመለከተው አየር ነው። አየር የምናገኘው ከ atmosphere ነው። ከ atmosphere የሚመጣው አየር ኦክሲጅን ማለት ነው። ቀጥታ መጥቶ በዚህ ይገባል ማለት ነው። አየር ከ atmosphere መጥቶ ወደ ካርበሬተር በሚመጣበት ሰዓት የቤንዚን ተሽከርካሪ ወደ ሲሊንደር የሚያስገባው አየርና ቤንዚን ነው ብለናል። ስለዚህ የተቀላቀለው እንዴት እንደሚገባ ለማስረዳት ሞክራለሁ። ስለዚህ አየር በዚች ጋር ይመጣና ወደ ካርበሬተር ይመጣል። ከዛን እንደመጣ አየር የሚያልፍበት line አለው፣ ይታያቸዋል። ይሄ አየር የሚሄድበት መስመር ነው። ጠባብ የካርበሬተር ጉሮሮ የሚባል ክፍል አለ። ያ ክፍል venturi ተብሎ ይታወቃል። ይኸው venturi ተብሎ ይታወቃል። እቺ ቦታ አየርና ቤንዚሉ የሚገናኝበት ቦታ ነው። እዚች ጋር jiggler ወይም ጀት የሚባል ክፍል አለ። ቀጥታ fuel ይመጣና flow ያደርጋል። በዚች ጋር ደግሞ ምን ይመጣል ማለት ነው? አየር ይመጣል ማለት ነው። ይኸው አየር እንደዚህ ይመጣል። በዚች ጋር fuel ኡ መጣ፣ የተገናኙ ማለት ነው። Venturi የሚባለው ክፍል ላይ ተገናኙ ማለት ነው። ስለዚህ እቺ ክፍል ጠባቧ የካርበሬተር ጉሮሮ ምን ተብላ ትታወቃለች ማለት ነው? Venturi ተብላ ትታወቃለች ማለት ነው። ቀጥታ ቤንዚን ከዚህ መጣ፣ አየር ከዚህ መጣ፣ venturi ላይ ተገናኙ። ከዚህ በኋላ የሚያልፈው አየር አየርና ቤንዚን ነው ማለት ነው፣ የተቀላቀለ ማለት ነው። ሌላው ደግሞ እዚች ጋር choke valve የሚባል ክፍል አለ። Choke valve የሚባል ክፍል አለ። ይሄ choke valve የሚባለው ክፍል ቀጥታ አየር የሚገባውን ወደ ካርበሬተር የሚመጣውን አየር መጠን መጨመሪያና መቀነሻ ነው። ወደ ካርበሬተር የሚመጣውን ለምንድን ነው የምንቀንሰው ምናምን የሚለውን ነገር ላስረዳችሁ። Button አለው። አውቶማቲክ ሆኖ የሚሰራ ተሽከርካሪ አለ። ለምሳሌ ጠዋት ላይ አየሩ ምንድን ነው? ቀዝቃዛ ነው። መኪና ልናስነሳ ስናስብ የአየሩን መጠን መቀነስ እንችላለን ማለት ነው። የአየሩን መጠን ቀነስን ማለት የማን መጠን ይበልጣል? የቤንዚን። መኪናው በቀላሉ የነዳጅ ፔዳል ሳንረግጥ ማስነሳት እንችላለን። Ratio አዛባን ማለት ነው። ያን ስበነው የነበረውን choke valve ደግሞ ወደ ነበረበት ምን ማድረግ አለብን? መመለስ። መለስን ማለት በበቂ ሁኔታ አየር ይገባል ማለት ነው። Choke valve የሚባለው ክፍል የአየር መጠን መጨመሪያና መቀነሻ ቫልቭ ነው ማለት ነው። ከዛ በኋላ venturi ላይ የተቀላቀለው አየርና ነዳጅ ይመጣና የተቀላቀለው አየርና ነዳጅ የሚወጣበት ቦታ ደግሞ throttle valve ተብሎ ይታወቃል። Throttle valve ተብሎ ይታወቃል። ይኸው throttle valve። Throttle valve የሚባለው ክፍል ደግሞ ቀጥታ እሱ ደግሞ የሚከፈተውና የሚዘጋው በካቦ ገቢና accelerator pedal ጋር ይመጣና፣ accelerator pedal ማለት የነዳጅ መስጫ ፔዳል ነው፣ ይመጣል። ሁሉም ፔዳሎች ገቢና ውስጥ ያሉት return spring አላቸው። ፔዳል የነዳጅም የፍሪሲዮንም የፍሬንም ፔዳል ስትረግጡት እስከ ወለል ይረገጣል። ስትለቁት እግራችሁን ተከትሎ ቀና ይላል። ስለዚህ የነዳጅ መስጫ ፔዳሉም ልክ እንደዚሁ return line አለው። በእንደዚህ አይነት መልኩ ይመለሳል ማለት ነው። አሽከርካሪ የነዳጅ ፔዳሉን በረገጠበት ሰዓት throttle valve ን ምን እያደረገ ነው ማለት ነው? እየከፈተ ነው ማለት ነው። ሲለቀው ደግሞ ቫልቭ ምን እያለ ማለት ነው? እየተዘጋ ነው ማለት ነው። ስለዚህ ፔዳል ስትረግጡ፣ የነዳጅ ፔዳል ስትረግጡ መኪና ምን ያደርጋል? ፍጥነቱን ይጨምራል፣ ይሄዳል ማለት ነው። ነዳጁን ስትተው ደግሞ ፍጥነቱን ይቀንሳል አለ። ፍጥነቱን የቀነሰበት reason throttle valve ምን እያለ ስለመጣ ነው? እየተዘጋ ስለመጣ ማለት ነው። በእንደዚህ አይነት መልኩ ይሰራል። ስለዚህ የቤንዚን ተሽከርካሪ ትላንትና ስለ four stroke ስንማር የማስገባት ጊዜ አለ፣ induction time፣ compression time አለ፣ power time አለ፣ exhaust time አለ። Induction time ላይ ወይም የማስገባት ጊዜ ላይ የቤንዚን ተሽከርካሪ የሚያስገባው ምንና ምንድን ነው ማለት ነው? አየርና ቤንዚን ነው። ናፍጣ ከሆነ ደግሞ ምን ብቻ ያስገባል ማለት ነው? አየር ብቻ ያስገባል ማለት ነው። በእንደዚህ አይነት መልኩ የማቀጣጠል ተግባሩን ያከናውናል ማለት ነው። ይሄን ይመስላል። ስለዚህ ቀጥታ የቤንዚን እና የናፍጣ ተሽከርካሪ fuel system ኣቸው እንዴት እንደሚሰራ ለማየት ሞከረን ማለት ነው። በሁለቱ መካከል ያለው መሰረታዊ ልዩነት ምንድን ነው? የቤንዚን ተሽከርካሪ ላይ ካርበሬተር አለ። የናፍጣ ተሽከርካሪ ላይ ግን ካርበሬተር የለም። የናፍጣ ተሽከርካሪ induction time ላይ የሚያስገባው አየር ብቻ ነው አለን። ቤንዚን ግን አየርና ቤንዚን ያስገባል ማለት ነው። ይሄ ነው መሰረታዊ ልዩነታቸው። ሌላው የናፍጣ ተሽከርካሪ ሁለት ፓምፕ ይጠቀማል። የመጀመሪያ ፓምፕ እና ሁለተኛ ፓምፕ። ቤንዚን ግን ስንት ፓምፕ ይጠቀማል? አንድ ብቻ ይጠቀማል። የናፍጣ ተሽከርካሪ ቶሎ ቶሎ service ይፈልጋል። ሁለት ፍሊትሮ ይጠቀማል። ቤንዚን ግን አንድ ፍሊትሮ ብቻ ይጠቀማል ማለት ነው፣ ሲነጻጸር ማለት ነው። ስለዚህ በእንደዚህ አይነት መልኩ ይሰራል ማለት ነው። ሌላው ከዚህ ጋር ተያይዞ ላነሳላችሁ የምፈልገው ከ fuel system ጋር ተያይዞ የተሽከርካሪ fuel እንግዲህ እሳት ተቀጣጠለ ማለት emission ይኖረዋል። መኪና ጭስ ያወጣል። ጭስ በሚወጣበት ሰዓት ቀጥታ ጭሱን አይተን የመኪናውን problem መለየት identify ማድረግ እንችላለን ማለት ነው። ተሽከርካሪ ነጭ ጭስ ካጨሰ፣ ነጭ ጭስ ካጨሰ ችግር አለ ማለት ነው። ያ ችግር ምንድን ነው? አንደኛ የ ratio መዛባት ነው። የ ratio መዛባት ማለት ለምሳሌ የነዳጅ መጠን አንሶ የአየር መጠን ከበለጠ ጭሱ ነጭ ይሆናል ማለት ነው። ስለዚህ መኪና ነጭ ጭስ ማጨሱ problem ነው ማለት ነው። አንዱ problem ምንድን ነው አልኳችሁ? የአየር መጠን ምን መሆን ነው? መብዛት። ይኸው የአየር መጠን መብዛት። የአየር መጠን በዛ ማለት inversely የነዳጁ መጠን አነሰ ማለት ነው። ጭስ ላይ ምልክቱን እናያለን ማለት ነው። ሌላው ከዚህ ጋር ተያይዞ የምንመለከተው ውሃ ወደ ማቀጣጠያ ሲገባ፣ ውሃ ተሽከርካሪ ላይ የምንጠቀመው ለ cooling system ነው። ለ cooling system ማለት temperature ኡ regulate ለማድረግ ነው የምንጠቀመው። ስለዚህ ውሃ ወደ ማቀጣጠያ ከገባ፣ ውሃ ወደ ማቀጣጠያ ከገባ ምን ጭስ ያጨሳል? ነጭ ጭስ ያጨሳል። ስለዚህ ይሄም problem ነው ማለት ነው። ወደ ማቀጣጠያ ክፍል ውሃ መግባት የለበትም። ውሃ የራሱ passage አለው። ከራዲያተር ተነስቶ የሚፈለገው ቦታ circulate ያደርጋል። ግን ወደ ማቀጣጠያ ክፍል ገባ ማለት ጭሱ ላይ effect ኡን እናያለን ማለት ነው። ሌላው ተሽከርካሪ ሰማያዊ ጭስ ካጨሰ፣ ሰማያዊ ወይም ደግሞ ጥቁር ሰማያዊ፣ ጥቁር ሰማያዊ ካጨሰ ይሄ ደግሞ ዘይት ወደ ማቀጣጠያ ሲገባ ነው። ዘይት ወደ ማቀጣጠያ ሲገባ ዘይትም ልክ እንደ ውሃ ሁሉ የራሱ የሆነ passage አለው።
የራሱ የሆነ oil gallery የሚባል የዘይት ማለፊያ መስመር አለው። ወደ ማቀጣጠያ ክፍል ከገባ ግን effect ኡን አሁንም በምን እናያለን? በጭስ እናያለን። ያኔ ጭሱ ምን ይሆናል ማለት ነው? ሰማያዊ ይሆናል ማለት ነው። ስለዚህ መኪናው ዘይት ያጎልብናል ማለት ነው። በራሱ ዘይት መጉደል ደግሞ ለሞተር ደህንነት አስጊ ስለሆነ መጉደል የለበትም። ብዙ ጊዜ እንደዚህ አይነት ክስተቶች የሚከሰቱት ሌላኛው reason ፋሻ ሲበላ ነው። ፋሻ ማለት piston ring ኦች ናቸው። Ring ኦች በሚበሉበት ሰዓት አንዱ ወደ ሞተር ክፍል ዘይት የሚሰራጨው በፓምፕ እና በኮሎ ርጭት ነው። በኮሎ ርጭት በሚረጭበት ሰዓት በሲሊንደር እና በፒስተን ግድግዳ መካከል ወደ ማቀጣጠያ ክፍል ከገባ በፋሻ መበላት ምክንያት ጭሱ ሰማያዊ ወይም ጥቁር ሰማያዊ ይሆናል ማለት ነው። ይሄም problem ነው ማለት ነው። የመጨረሻው መኪና ጥቁር ጭስ ካጨሰ፣ ጥቁር ጭስ ካጨሰ፣ ጥቁር ጭስ ካጨሰ የዚህኛው ተቃራኒ ነው የሚሆነው ማለት ነው። የዚህኛው ተቃራኒ ማለት የነዳጅ መጠን ምን ማለት ነው? መብዛት፣ የነዳጅ መጠን መብዛት ነው ማለት ነው። ስለዚህ እነዚህ problem ኦች ናቸው ማለት ነው። በእንደዚህ አይነት መልኩ effect ኡን በተሽከርካሪው ጭስ ላይ እናያለን ማለት ነው። ስለዚህ የቤንዚን እና የናፍጣ ተሽከርካሪ fuel system መሰረታዊ ልዩነታቸው ይህን ይመስላል ማለት ነው። ጨረስን ማለት ነው።